ሰላም ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ነገር መጥቻለሁ እና ዛሬ የሆነ surprise ማዘጋጀት ፈለግኩኝ እና ብቻዬን ማዘጋጀት ስለማልችል ከእናንተ ጋር ስለሆነ ማዘጋጀው ወደ እናንተ መጥቻለሁ ማለት ነው። እና ማንም ብትሉ ባለቤቴን ነው surprise ማድረግ የምፈልገው። በጣም ምርጥ ምርጥ ሚስት ናት እና እናንተ እንደገለጻችኋት በጣም ደርባባ ቆንጆዋ እንዳላችኋት በጣም የእውነት እንደዛ ናት እና በደንብ እውነት ሰውን በደንብ ማንበብ ትችላላችሁ። እና surprise የማደርገው ነገር ምንድን ነው ብዬ ሳስብ ብዙ ጊዜ የምትፈልገው ምን ትፈልግ እንደሆነ ታውቃላችሁ? የ YouTube channel እንዲኖራት ትፈልጋለች እና የተለያየ ነገር እንድሰራበት እፈልጋለሁ፣ ቢኖረኝ ደስ ይለኛል ስትል ብዙ ጊዜ ሰምቻታለሁ። እና የ YouTube channel create አድርጌ ልሰጣት ፈለግኩኝ። የምሰጣት ደግሞ ብቻዬን አይደለም፣ ያው እናንተም አላችሁበት አላልኩም። በ24 ሰዓት ውስጥ 1000 እና ከዛ በላይ subscriber ከገባ አብረን እንሰጣታለን ማለት ነው። እና የሚሰማት ቻናሉ ተከፍቶ በራሱ መሰጠቱ በጣም ያስደስታታል። የበለጠ ደግሞ 1000 ቤተሰብ ሁሉ ከእሷ ጋር ሆኖ ስንሰጣት ደግሞ የሚሰማትን እናንተ የእሷን channel subscribe አድርጋችሁ ስንሰጣት አብረን ስንሰጣት የሚሰማት ስሜት የተለየ ነገር ነው እንደሚሆን እርግጠኛ ነኝ እና በጣም ደስተኛ እንደምትሆን ተስፋ አድርጋለሁ። እኔ ደግሞ በጣም እሷ ማስደሰት ነው የምፈልገው እና እንደምታኮሩኝ ተስፋ አደርጋለሁ። በጣም እንደምታኮሩኝ ማለት ነው። ከኔ ጋር ብዙ ጊዜ እንደምታበረታቱኝ አውቃለሁ። Comment ኣችሁን በየጊዜው እየገባው አነባለሁኝ። የቻናሉ ስም ደግሞ ኤሚ ቲዩብ ብየዋለሁ። ኤሚ ቲዩብ በእንግሊዝኛም በአማርኛም ኤሚ ቲዩብ ካላችሁት search ካደረጋችሁ ታገኙታላችሁ ማለት ነው። እንደምታኮሩኝ አልጠራጠርም። ስለዚህ አሁን ምን አደርጋለሁ መሰላችሁ? ስልኳን እቀበላታለሁ። ምን ብዬ እንደምቀበላት ታውቃላችሁ? ስልኬ ተበላሽቷል እና ስልክሽን ስጭኝ እና አንድ የርገንዶ ስልክ አለና እሱን ያዢ በቃ ምናምን እላታለሁ እና ለስራ ስለሚያስፈልገኝ ብዬ እቀበላታለሁ። እና ስልኳን እቀበልና እንግዲህ ነገ ማታ የሚፈጠረውን ነገር እናያለን። የእሷ YouTube ላይ ነው የምንገናኘው ማለት ነው። በእሷ YouTube channel ነው የምንገናኘው ማለት ነው። ዛሬ ግን link ኡን እዚህ ጋር አስቀምጬላችኋለሁ፣ ከስር አስቀምጬላችኋለሁ። እሱ link subscribe እያደረጋችሁ ጠብቁ ማለት ነው። ከዛ ነገ የምንሰራው ቪዲዮ የእሷ ቻናል ላይ ነው። ያንን ቪዲዮ አብረን ሰርተን ይህ ቪዲዮ ያንቺ ቻናል ላይ ነው የሚፖሰተው ብዬ የእሷን ቻናል አሳያታለሁ ማለት ነው። ምን እንደሚሰማት ነው ማወቅ የምፈልገው። እውነት ምን አይነት ስሜት እንደሚሰማት ብቻ ማየት ነው የምፈልገው እና ቤተሰቦቼ እንደምታኮሩኝ ተስፋ አደርጋለሁኝ። Link ኡን ይኸው እዚህ ጋር ከስር አስቀምጬዋለሁኝ። Link ኡን እየገባችሁ subscribe አድርጉ፣ subscribe subscribe አድርጉ።
ለምንድን ነው የምትይኝ? ለምንድን ነው የምወጣው?
ሰው ምን ሆነህ ነው ሀሰን? እባክህ ለምንድን ነው እንደዚህ የምትሆኑ? ሆስፒታል ድረስ ሄደ እንቧ ከረዩ ማለት እኮ አያስፈልግም። በቃ አንድ ሰው ከታመመ ምንም ነገር የሚወደውን ሊሆን ይችላል፣ ምንም የሚወደውን ሰው ሊሆን ይችላል። አላይም ካለ ያ ሰው ጤንነቱ ወደ ነበረበት እንዲመለስ ማገዝ ያስፈልጋል ማለት ነው። ዞር በማለት ማገዝ ያስፈልጋል ማለት ነው። ስለዚህ ሀይሚ አሁን በቃ አላይህም ካለች አንተና ብሩክን ማየት አልፈልግም ማለች። ለጊዜው ሀይሚ ወደ ራሷ እስከምትመለስ፣ እስከምትረጋጋ፣ ወደ ጤንነቷም እስከምትመለስ፣ ለመነጋገርም ፈቃደኛ እስከምትሆን ዞር ማለት ያስፈልጋል ማለት ነው አይደለ? ለምንድን ነው በዚህ ሰዓት ላይ ልታስጨንቃት የፈለገው? I know ወንድምነትን ተሰምቶ ሊሆን ይችላል፣ ያላችሁ relation በጣም ደስ የሚል relation ስለሆነ። አሁን ግን ምናልባት በተሳሳተ መንገድ ነገሮች መስመር ስተዋል። ነገሮቹ እስከሚስተካከሉ አንተ ማየት አልፈልግም ካለች ጭራሽ በህመም ላይ ህመም መሆን አይጠበቅብህም እና መሄድ የለብህም ብዬ አስባለሁ። ማለት እውነት አንተ ጋር ሊኖር ይችላል። አንተ ያሰብከው ለሀይሚና ለብሩኬ ሊሆን ይችላል። ስለዚህ ያንተና የሀይሚ ሀሳብ በመጋጨቱ ነገሮች አልሆኑም፣ መስመር አልያዙም። ስለዚህ ሀሰን እባክህ ሆስፒታል ድረስ ሄደን በቃ መረበሹ አንዳንድ ጊዜ እኮ እየተጨነቅን እየወደድን ምን እያልን በጣም ውስጣችን እየተጎዳ ነገሮችን የምንተውበት ጊዜ አለ አይደለ? እንደዛ ብታደርግ ጥሩ ነው ብዬ አስባለሁ።
እኮ እኔ ላናግራት ሄጄ ልያት።
አትፈልግም፣ ይብስባታል። በጣም ነው ያመማት። በቃ ማንንም ማየት አትፈልግም።
እንግዲህ ሀሰን እንደዚህ ነው ማሂን ለምኗት ማለት ነው። ማሂን በጣም ለምኗት እባክሽን አንዴ ብቻ ሊያት ብሎ even በመስኮቱ እንኳን ሊያት ብሎ ማሂን በጣም ለምኗት ሆስፒታል ድረስ ሄደው ማለት ነው። ሆስፒታል ሄዶ ግን በመስኮቱ ማየት ሳይሆን በር በርግዶ በመግባት ማሂ የበለጠ እንድትናደድበት፣ እንደውም ደግሞ ሀይሚ በጣም በቃ እሱን በማየቷ በጣም ተበሳጭታ በቃ ካልጋው ላይ ለመነሳት ጥረት ስታደርግ ነው የሚያሳየውና የወንድምነትን ያክል ለማድረግ እየሞከርክ እንደሆነ ይገባናል ሐሰን። በዚህ ሰዓት ላይ ግን ሄዶ ህመም መሆን ደግሞ በጣም ሌላ ችግር ነው እና እባክህ መሄድ አይጠበቅብህም ነበረ። በቃ ጤንነቷን ውጭ ላይ ሆነ መከታተል የሚያስፈልጉትን ነገሮች በማድረግ ነገሮችን እንዲረጋጉ ማድረግ ትችላለህ። አሁን እረፍት ያስፈልጋታል ሀይሚ ማለት ነው።
በጣም እንትን እያልኩኝ ነው ታውቂያለሽ። ሌላ ሀሳብ ውስጥ እየገባሁ ነው።
አለኝ እኔ ልዑል ግን በቃ ተጨናንቃለች፣ ደህና አይደለችም።
ይኸውልሽ ሌላ ሀሳብ ውስጥ እየገባሁ ነው እና ምን እንደምፈልግ ታውቂያለሽ? በቃ ሄዶ ሀይሚን ማየት ብቻ ነው የምፈልገው። ሄደሽ አሳይ። በቃ እቺ አንዴ ብቻ አገናኝ።
እኔ አላሳይም፣ አልወስድም፣ አትፈልግም፣ እሷ አትፈልግም፣ እንዴ አትፈልግም፣ እንዳንተ
እኔ አንዴ ብቻ ልያት። እኔም በቃ እኔም አልቀመጥም፣ እሷ ጋር አልቀመጥም። ማየት
በጣም ከባድ ነው እንግዲህ ማለት ከሄደች ምን እንደሚሰማት ማሂ ስለምታውቅ ነው ማለት ነው። ማሂ በጣም ምርጥ ልጅ ናት እውነት ለመናገር በቃ በመጥፎ ጊዜ የምናገኘው ጓደኛ በቃ ልነግራችሁ አልችልም። ስለዚህ ለሀይሚ በዚህን ሰዓት ላይ ማለት ነው ማንም አብሯት ባልነበረ ሰዓት ላይ ከሀይሚ ጋር የተገኘችው ማሂ ናት። በጣም ልትበረታታ የምትገባ ልጅ ናት። በጣም ምርጥ ልጅ ማለት ነው እና እውነት ለመናገር በቃ ጥሩ ጥሩ በቃ ምርጥ ልጅ ናት እና ሀሰን በዚህን ሰዓት ላይ ጭንቀት ነው። I know understand አደርጋለሁ። በጣም ይጨንቃል። ምክንያቱም በጣም የምትወዱት ጓደኛ ብላችሁ እንደ እህት እንደምታዩት ሰው በእናንተ ምክንያት ታሞ ራሱ ሆስፒታል ሲገባ በጣም ይጨንቃል። ስለዚህ ሀሰን ጋር ያለው ጭንቀት እኔ እረዳዋለሁ እና ግን ሆኖም አንዳንድ ጊዜ እየወደድንም ቢሆን ማነው እየጠላነውም ቢሆን ነገሮቹን እየመረረንም ቢሆን ለዛ ሰው ጤና ሲባል ወደዛ ላለመሄድ ለመራቅ ጥረት እናደርጋለን ማለት ነው እና የተወሰነ ጊዜ ነው እሷ በወደ ጤንነቷ ተመልሳ እንደገና አግኝቶ የማውራት እድል ያገኛል ብዬ አስባለሁ። ሀሰን እባክህን ባትሄድ ጥሩ ነው። በዚህ ሰዓት ላይ በህመም ላይ ህመም ላይ መጨመር ነው የሚሆነው።
ብቻ ነው የምፈልገው። አንድ አፍታ ብቻ ልያት።
አትፈልግም። እና እሺ እኔ ምን ላድርግ?
እሷ ሳይሆን አንቺ ማትፈልጊ ነው የሚመስለው።
እኔ ምንም እኔ ያለችበት ስሜት በጣም ከብዶኛል።
እሺ።
አዎ ምክንያቱም ማሂ ስሜቷን ስለምታውቅ ነው እንግዲህ እንጂ እንዳትሄድ ስለፈለገች አይደለም። ግን ስሜቷ በጣም ደስ አይልም። በጣም ከባድ ስሜት ውስጥ ነው ያለችው ማሂ። ማንንም ማየት አልፈልግም፣ ብሩክንም ሆነ ሀሰንን ማየት አልፈልግም ብላለች እና ከአንቺ ውጭ ማንም ሰው አጠገቤ እንዳይደርስ ስትል የነበረች ልጅ ናት እና አሁን አንተ ብትሄድ በጣም ሀሰን ቢሄድ በጣም ነው የምትጎዳው እና ለዛ ነው።
እሷ ደህና እንድትሆን ብቻ ነው የምፈልገው፣ ሌላ ምንም አላልኩም።
እሺ እሺ፣ ቤተኛው እሺ፣ ቤተኛው እንደዚህ ብቻ ይኸውልሽ፣ ስሚኝ፣ አልገባም።
ግን ቢያንስ እንኳን ደህና አይደለችም ተረዳት ለማለት ያክል።
እሺ፣ አልገባም፣ አልገባም። እንደዚህ ብቻ በመስኮትም ቢሆን።
ለምን አልችልም ሀሰን አልችልም። አብሶ ደግሞ በቃ አትፈልግም፣ አንተን እና ብሩክን ማግኘት አትፈልግም።
ይሄ ነው እንግዲህ ይሄንን ትላንትና ብላለች። እንግዲህ ሀሰንና ብሩክን ላያቸው ለሰከንድ እንኳን ላያቸው አልፈልግም ያለችው እና አልፈልግም ያለችበት ምክንያት ደግሞ ያው ብሩኬም ቸኩሎ ወደ ውሳኔ ገብቶ ከሀገር መውጣቱ ነው እሷን ጥሏት ማለት ነው። እንደገና ደግሞ ሀሰንም ቸኩሎ ወደ ሚዲያ ወጥቶ ካልተናገርሽ እኔ እናገራለሁ ምናምን የሚለውን ነገር ማስፈራሪያ ያደረገው ነገር ያ ነገር በጣም ጎድቷታል ማለት ነው። ለነገሮቹ መነሻ የሆነው ይሄ ስለሆነ ማለት ነው። እና አንዳንድ ጊዜ ከባድ ነው አይደለ? በሆነ ሰው ምክንያት ታማችሁ ያ ሰው ደግሞ እኮ ለመጥፎ ነገር ላያስብ ይችላል አይደለ? መናገሩ ጥሩ ነው። እሷን protect ሊያደርግ ይችላል። እሷን ለመጠበቅ የእሷን ደህንነት ለመጠበቅ ሊሆን ይችላል። ገብቷችኋል አይደለ? እንደው ሃይሚ መጥፎ ነገር አድርጋ ቢሆን ኖሮ ዛሬ ሀሰን ወደ ሃይሚን ለማግኘት ጥረት አያደርግም ነበር። ምንም ጥያቄ የለውም። እያደረገችው ነገር ለብሩኬ ማሳወቅ አለባት ብሎ እሱ የሚታገለው ነገር መጥፎ ነገር አይደለም ማለት ነው። ሃይሚ ያ ሃይሚን የሚጎዳ ነገር እንደሆነ የሚያሳይ ነው ማለት ነው። ስለዚህ ሃይሚንና የብሩኬን ደህንነት ለመጠበቅ ነው እንግዲህ ይህን ጥረት እያደረገ ያለው ማለት ነው።
ትረጋጋና በቃ ነገሩን ለማስተካከል እንሞክራለን።
ለምን ለምንድን ነው? ሌላ ሰው አለ ነው እዛ ሌላ ሰው አለ።
አትፈልግም፣ በቃ ደህና አይደለችም።
አዎ እንግዲህ ሌላ ወንድ አለ ምናምን ነገር ብሎ ለማለት ፈልጎ ነው። ሌላ ሰው አለ ማለት ሌላ ወንድ አለ ለማለት ፈልጎ እንዳንጣላ ነው አይነት ነገር ነው።
በጭንቀት እንድሞት ነው የምትፈልጊው?
እኔ እንደዛ አላልኩም ሀሰን፣ ያንተንም ስሜት እረዳለሁ።
ነው የምትፈልጊው?
ግን አሁን የእሷ ስሜት ነው፣ ታማለች ሀሰን፣ በእናትህ ግን ምንም
እሺ ውሰጂኝ በቃ አንዴ ብቻ። እሺ አልገባም። እሺ አልገባም። በቃ
እንግዲህ ይሄ ነው ማለት በጭንቀት እንድሞት ነው እንደፈለግሽው ማለት እንግዲህ ምን ያህል እንደሚወዳት ምን ያህል best ጓደኛሞች እንደሆኑ የሚያሳይ ነው ማለት ነው። አያሳስበው ነበረ መጥፎ ነገር እውነትም ብሩክን በድላ ምናምን ነገር ቢሆኑ አያሳስበው ነበረ ሀሰን በዚህ ሰዓት ላይ ማለት ነው። ግን
ስትላት አልፈልግም በመስኮት አታያትም።
እውነት አለ ሃይሚ ጋር።
አልገባም።
እንግዲህ ወደ ሆስፒታል ይዛው እየሄደች ነው ሀሰንን። እንግዲህ ሆስፒታል አይቷት ብቻ በመስኮት ብቻ አይቷት እንዲመለስ ማለት ነው። እና ምን ይፈጠራል?
እኮ ገብቶኛል። እሺ እዚሁ አንዴ
ሀሰን እንግዲህ አልቻለም እዛ ደርሶ እሷን ላለማየት። እውነት ነው ማለት ይከብዳል አንዳንዴ በቃ ማለት እንዴት ብዬ ልንገራቸው። ምክንያቱም በጣም የምትወዱት ሰው ታሞ ሆስፒታል ተኝቶ እዛ መሄዱ ራሱ የሚፈጥረው ስሜት አለ። ገብቷችኋል አይደል? ግን ደግሞ አንዳንዴ እየመረረንም የምንተወው ነገር አለ። በቃ ከአቅማችን በላይ ሆኖ ራሱ የምንተወው ነገሮች አሉ እና እንደምንም ብሎ ቢተው የተሻለ ነበረ ሀሰን ማለት ነው። በቃ ምክንያቱም አሁን ህመሟን ማባባስ ነው የሚሆነው። ይሄ ነው እንግዲህ አሁን የእሱ መግባት እንግዲህ ያው ገና ስታየው ነው እንግዲህ ስሜቷ የተቀየረው ማለት ነው። እና የነገሮች ሁሉ በሃይሚ ማነው ሃይሚ ነገሮች ሁሉ የተፈጠሩት በሀሰን ምክንያት ነው። ሀሰን ለብሩኬ እንዲህ እንዲህ ባይል ኖሮ ነገሮች አይፈጠሩም ነበረ። መናገር አለብሽ ብሎ ባያስገዳኝ ኖሮ ነው እንግዲህ ዋናው ጉዳዩ ማለት ነው።
እሺ ቆይ እሺ ተረጋጋ። እሺ በቃ።
እነ ቤኪ እንግዲህ እሷ ማሂ ሀሰን ልታገኘው ስትሄድ ያው ጠብቁልኝ ብላ ነው የጠራቻቸው። ያው ሀሰን ደግሞ በዚህ ማምጣቱ ሀሰንም ልክ ነው አንዳንዴ ስታስቡት። ምክንያቱም እነዚህ ሁሉ ጓደኞች እዛ ተሰብስበው እሱ ብቻውን እሷን ሳይጠይቃ በጣም ከባድ ነው ማለት ጓደኛሞች ናቸው እውነት ለመናገር። ስለዚህ በጣም ከባድ ነው እውነት ለመናገር ማለት ነው። ሀይሚ ጋርም ያለው ስሜት ደስ አይልም ማለት ከባድ ነው። ሀሰን ጋር ያለውም ስሜት ከባድ ነው እውነት ለመናገር።
እኔ እኮ ሰላም ነሽ ነው የመጣሁት።
ሀሰን እዚህ ጋ ነው ጥፋቱ። እንግዲህ ለማውራት እናውራ ማለቱ ትክክል አይደለም። ለምን ሰው ታሞ እንዴት ይወራል? ምን ማለት ነው ሀሰን እንዴ? እሷ እኮ በጣም አሟት ሆስፒታል ነው ያለችው እኮ ቤት አይደለችም። ቢያንስ ማለት ነው አገግማ እንኳን ወደ ቤት አልተመለሰችም። በዚህ ሰዓት ላይ አንተ ሄደህ እንትን ማለት ላውራሽ ምናምን ማለት ችግሮቹን ማባባስ ነው የሚሆነው። በዚህ ሰዓት ላይ ህመሟንም ማባባስ ነው የሚሆነው።
አንወጣም፣ አልፈቀድም። ሀሰን አንዴ ብቻ እኮ ነው ያልከኝ።
ጭራሽ ውጡልኝ እኔና እሷ ብቻ እናውራ ነው አሁን እሱ እያለ ያለው ምን ማለት ነው? ከባድ ነገር ነው እንዴ ሀሰኑን ምን አስበህ ነው? አይደረግም። በቃ ማለት በዚህ ሰዓት ላይ አንተ ለቀ ነው መውጣት ያለብህ።
ምን አደረግንሽ? እኛ እኮ ህመምሽ ልንሆን አይገባም።
በዚህ ሰዓት ላይ እንግዲህ ክርክር ያስፈልጋል ወይ ነው ዋናው ነገር። ክርክር አያስፈልግም። ለምን በዚህ ሰዓት ላይ እሷ እያጣጣረች ተነስታ ለመቀመጥ ጥረት እያደረገች ምናምን ባለችበት ሰዓት ላይ ሀሰን በቃ እኛ ምን አደረግንሽ ምናምን በዚህ ሰዓት ላይ አይደለም በቃ የሚወራው። ማለት አንዳንድ ጊዜ ቦታ መለየት መቻል አለብን። ቦታ የት የትና መቼ የሚባል ነገር አለ አይደል እንዴ? ያንን ነገር መለየት አስፈላጊ ነው። ነገሮችን በቃ ማለት ያ ሰው በማይጎዳበት መንገድ መሆን መቻል አለበት።
ሁሉንም ነገር እኔ አንዴ እሱን ማውራት ፈልጋለሁ። በቃ ከዚህ በላይ ህመም የሚሆንብኝ ነገር የለም።
እሺ ተረጋጊ። መጀመሪያ አንቺ ነው የሚቀድመው። ሰሚና
በጣም ነው ድምፅ መስማት ያስጠላኝ።
እውነት ነው ማለት አንዳንድ ጊዜ እንግዲህ ነገሮቹ የተበላሹብን አይነት ሰዎች ነገሮች አበላሽተውብን ከሆነ እነዛን ሰዎች ማየትም መስማትም አንፈልግም። ስማቸው ራሱ አጠገባችን ሲጠራ ላንፈልግ እንችላለን። እና ሀሰን እባክህን እባክህን እኔ በጣም እውነት
ይሄን ነበር እኮ የምትፈልገው አንተ።
ምንድን ነው አንቺ እንድታመሚ ነው እፈልጋለሁ።
ዞር በል በእናትህ በቃ ዞር።
እንግዲህ አሁን እሷ እንድትታመም አይፈልግም፣ ግን ነገሮቹ ሆነዋል። አንዴ ነገሮች ተፈጥረዋል። ስለዚህ ዞር ማለት ደግሞ አስፈላጊ ነው። አንዳንዴ ጨክኖ ውጪ መሆን አስፈላጊ ነው። ውጪ ሆኖ ተከታትሎ ያለውን ነገር የሚያስፈልገውን ነገር ማድረግ ያስፈልጋል ማለት ነው።
ይሄን ነበር አይደል የምትፈልጉት?
እንዴት ነው የምታስቢው? እንደዚህ እኮ ስትይ ልትገሉኝ ነው እኮ ነው የሚመስለው።
እኮ አለሁኝ በቃ።
እዛ ምንድን ነው ያልከኝ? አንዴ ብቻ ላያት ነው እንዲህ ልትለኝ ነው የመጣኸው?
እንዴት ነው የምትፈልጊው? እንደዚህ አሟት ለቂያት ልሂድ?
ያን ሁሉ የለመንከኝ
ከባድ ነው እውነት ለመናገር። ኧረ ሀሰን፣ ኧረ እባክህ እባክህ።
ለዛ ነው።
ችም ቀረ ነገር ከኔም ቀረ ነገር።
ሚስጥር መደባበቅ።
እሺ
እንደዚህ ተጨንቃ እንደዚህ የሆነች ደግሞ በዛ ላይ የታመመ ሰው መጨነቅ የለበትም እውነት ለመናገር ማለት ነው። ምክንያቱም ማረፍ ነው ያለበት፣ ሰውነቱ ማረፍ አለበት፣ ጤንነቱ ወደ ነበረበት እንዲመለስ። በዚህ ሰዓት ላይ ሀሰን ግርግሩ አስፈላጊ አይደለም።
በጣም የምወደው ወንድሜ ነበር።
ነበርክ ሳይሆን ነኝ ነው። አሁንም እኔ ምን አጠፋው? እሺ ምንድን ነው ያጠፋ ነው? ምን አጠፋው?
አዎ እንግዲህ አሁን ይህንን ነው ያልኳችሁ፣ መከራከሩ አስፈላጊ ነው ወይ? እሺ በጣም ይቅርታ ብሎ እንኳን ቢያንስ መውጣት ነበረበት። በቃ ዛሬ አይደለም ማውራት ያለበት ማለት ነው። ትወጣለች ከሆስፒታል አይደለ? በቃ አገግማ ስትወጣ ምናምን ነገር ማውራት ይቻላል። በቃ ጊዜ ወስዶ።
እኔ ልከራከር አይደለም የመጣሁት። ሄኖክ ብዙ ማታውቀው ነገር አለ።
እሺ ሲሻላት አታወራም?
ይሄ ነው እንግዲህ አሁን እሷ ብዙዎቹ አያውቁም ብሎ የሚያስበው እንግዲህ በእርግጠኝነት ማለት ነው የማሂ የሃይሚም ደህንነት ነው በቃ የሚያሳስበው ማለት ነው።
ውጣ ለምን ትኛለሽ? ለምንድን ነው የምትይኝ?
ሀሰን ምን ነክቶ ነው እንዴ? እንደዚህ መበሳጨት አስፈላጊ አይደለም እኮ የታመመ ሰው ጋር ምን ሆኖ ነው? ኧረ ከአንተ አይጠበቅም እውነት።
እኔ እኮ ላያት እኮ ነው የመጣሁት።
ኧረ በጣም ከባድ ነው እውነት። ሆስፒታል ውስጥ እንዲህ መጮህ ራሱ ስንት patient ይረብሻል በዚህ ሰዓት ላይ ማለት ነው። እንደዚህ
ማውራት ምንም አልበጀው።
ከባድ ነው እውነት፣ በጣም እውነት። የተወዳችሁና የተከበራችሁ ቤተሰቦቼ እንግዲህ ዛሬ የእነ ሀይሚ ጉዳይ ይሄን ይመስላል። ሀሰን በጣም ረብሿል ማለት ይቻላል እና ነገ ምን ይፈጠራል እንግዲህ ብሩኬ ወይ ከዱባይ ይመጣ ይሆን? አብረን የምናየው ጉዳይ ይሆናል። እስከዛ በያላችሁበት ሰላማችሁ ብዝት ይበል። ቻው።